ሃሌሉያ። እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ። እግዚአብሔር አምላክ የተባረከ ይሁን። እኛ ደረስን አንልም፣ ያደረሰንን እውቅና እንሰጣለን። እዚህ ቤት እግዚአብሔር ያደረሰው ካለ አሜን ይላል እስቲ። ሃሌሉያ። በራሱ ያልደረሰ ማለት ነው። እዚህ ቤት በባስ በመኪና የመጣችሁ ካላችሁ ያ ብቻ አይደለም ያመጣችሁ፣ ምህረት ነው፣ ደግነት ነው፣ ቸርነት ነው። ሃሌሉያ። ዛሬ ከወዳጄ ጋር ሚኔሶታ ካለ አንድ ወዳጄ ጋር አወራ ነበርና መቼም እዚህ ሀገር በአውሮፕላን መጣህ አትለኝም አልኩት። የድሮ ታሪካችንን እያወራን በቃል እንደመጣው ታውቃለህ አልኩት። እና አንተ እኮ ሞኝ ነህ፣ በአውሮፕላን መጣ፣ 767 ይዞት መጣ ነው የምትለው ምናምን እያልኩ ስቀልድ ነበረ። ግን እውነት ነው። ብዙዎቻችን አውሮፕላኑን የፈጠረልን ቃሉ ነው። አሜን ነው ወይ? አዎ፣ እዚህ ለመድረስ የሚሆነው ጉልበት የተሰጣችሁ በቸርነቱ ነው። ሃሌሉያ። ለዚህ እዚህ ቤት እግዚአብሔር ያደረሰው ካለ እስቲ አሜን። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። ዛሬ ደግሞ እንደገና መቼም አንድ በጣም የምወደው ሰባኪ እንደዚህ ይላል፣ "Occasional times, they need occasional preaching" ይላል። ልክ እንደ occasion ኑ ያሉ ስብከቶች ያስፈልጋሉ ይላል። በእርግጥ ለ occasion ኑ የሚሆን ሳይሆን አንዳንድ ጊዜ መለኮታዊ እውነቶች ከሁኔታዎቹ ጋር አብሮ የሚሄዱ ስለሆነ interpret መደረግ አለባቸው። እየተገለጡ እውነቶቹን ወደምንረዳበት ልክ እንዲመጡልን ያስፈልጋሉና ዛሬ የእግዚአብሔር ልጅ ተገልጧል በሚል ሀሳብ ነው ትንሽ የማወራችሁ። መቼም ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ሁላችን ስናስብ ስለ ሩቅ ጊዜ ታሪክ ብቻ እንደማናስብ ተስፋ አደርጋለሁ። በቃ ታሪክ ነው፣ የሆነ ጊዜ የሚደረግ። አሁን የሚያምነውም የማያምነውም especially በዚህ ዓለም ውስጥ እንደ culture ሆኖለት ቤቱን በመብራት ያላደመቀ በጣም ጥቂት ሰው ነው የምታዩት። እንደውም ከጨለማው አንጻር እንደው winter ኡም ጨለምለም ያለ ነው እና መንገዱን እንኳን ተስፋ እንዲያገኝ ያደረጉት ሰዎች አጥራቸው ላይ መብራት የጠቀለሉ ሰዎች ናቸው። እና ምናልባት እነሱ የጠቀለሉበት ምክንያት ነገሩን ማክበር እንጂ ትርጉሙን understand ማድረግ ላይሆን ይችላል። አንዳንዶቹ ደግሞ ገብቷቸው ወደ ዓለም የመጣ ብርሃኑን ከጨለማው ላይ የበራውን እሱን በማሰብ አድርገውትም ሊሆን ይችላል። ግን በዚህ ጨለማ መካከል ሁላችሁ የመንገድ ስትሄዱ even እኛም ጋር እንኳን ብታዩ እንደዚህ ለመድመቅ decor ለማድረግ ብቻ ሳይሆን ነገሩ ለእኛ አንድ የሚነግረን ነገር ስላለ በጨለማ ላይ የበራውን መብራት የምናውቅበት የምናውቅበት ስለሆነልን ያንን በመረዳት ነገሩን ማድረግ አስፈላጊ ነው ብዬ አስባለሁኝ። እና እንደ ሩቅ ጊዜ ታሪክ አይደለም የኢየሱስ ክርስቶስን መወለድ የምናከብረው። እኔ ጌታን እያመሰገንኩኝ ስለተወለድክ ከእግዚአብሔር ጋር ስታረከኝ እያልኩ ነው የመጣሁት። የእውነት በቃ አሕዛብ ነኝ፣ ከእስራኤል መንግስት ርቄ መጽሐፍ ያለ እግዚአብሔር ነበርክ ነው የሚለኝ። ያለ እግዚአብሔር ነበርን። ከእስራኤል መንግስት መራቅ በራሱ በመጀመሪያው ኪዳን ያለ እግዚአብሔር መሆን ተብሎ ነው የተተረጎመው። እና አሕዛብ እንደ አሕዛብ በመሆናችን የመጀመሪያው ቃል አደራ ያልተሰጠን፣ የኪዳኑ ታቦት ያልተሰጠን፣ ወጉ ኪዳን ሁሉ ያልተሰጠን እኛ አይደለንም፣ አሕዛብ ነን። አሕዛብ ነን። መጽሐፍ አሕዛብ ናችሁ ነው የሚለው። ከእስራኤል ውጭ ያለውን ወገን ሁሉ አሕዛብ ነው የሚለን እና እኛ ሩቅ ናችሁ ነው የሚለን መጽሐፍ። ሩቅ ብሎ ነው ኤፌሶን ላይ የገለጸን ጳውሎስ። ሩቅ ላላችሁ ብሎ እኔና እናንተ ሩቅ ነን። ሐዋርያ ሥራ ምዕራፍ 2ም ላይ ሲተረጉም ሩቅ ላሉ ብሎ የመንፈስን ተስፋ አለ። መጽሐፍ አሕዛብን የጠቀሰው ሩቅ ብሎ ነው። ሩቅ ነበርን ነው የሚለን። አይገርምም? ከእስራኤል መንግስት ርቃችሁ ያለ እግዚአብሔር ነበራችሁ ይልና ርቃችሁ ለነበራችሁ አለ ኤፌሶን ላይ መጣን። ሐዋርያ ሥራ ላይ ደግሞ የመንፈስ ቅዱስን መውረድ ሲናገር ምን አለ? ተስፋው አለ ለእኛና ለልጆቻችን ደግሞ በሩቅ ላሉ አለ። በሩቅ ላሉ ብሎ ለእኔና ለእናንተ እንኳን ሳይቀር የኪዳኑን ጠባቂዎች እኩል የሆነ የመንፈስ ቅዱስ ስጦታ ሰጣችሁ ይለናል። ስለዚህ ይሄንን ሁሉ ስረዳ በክርስቶስ ኢየሱስ ወደ እግዚአብሔር መቅረብ የሚባለው ነገር ለእኔ እንደዚህ በብልጭ ድርግም ብቻ የምትከበር አይደለችም። ቅድም ልክ እንዳለ በዓመት አንዴ ሳይሆን የምናከብረው፣ በወር አንዴ ሳይሆን ሁል ጊዜ የምናስበው ህይወት የተቀመመበት፣ ህይወት ትርጉም ያገኘበት ቦታ ለእኛ ይሄኛው occasion ጭምር ነው። እና ቅድም ላይ ፕሮግራም ስንከፍት እንደተነጋገርነው መጥቶ መልአኩ ያለው ሶስት ነገር የሆነ ተወልዷል ያለን። ምን የሆነ? መድኃኒት የሆነ አለ። መድኃኒት የሆነ ተወለደ አለን። ቀጥሎሳ ጌታ የሆነ ተወለደ አለ። ቀጥሎ ደግሞ ክርስቶስ የሆነ ተወለደ አላቸው። ስለዚህ አትፍሩ አለ። በዳዊት ከተማ መድኃኒት የሆነ ጌታ የሆነ ክርስቶስ የሆነ ተወልዶላችኋልና አትፍሩ አለ። ስለዚህ የኢየሱስ ክርስቶስ መወለድ ለእያንዳንዳችን ትርጉም የሚሰጠው መድኃኒት የሆነ ስለሆነ ነው። እንደዘመርነው የታከምንበት ነገር አለ። ምናልባት በተለያየ ድካም ልትኖሩ ትችላላችሁ፣ ግን ከ original sin ድነናል። ከመጀመሪያው የኃጢአት እግዚአብሔር deal ሊያደርገው ከፈለገው በኤደን ገነት ከተናደደበት የሰው ልጆችን ሁሉ ጨዋ ቢሆኑ፣ ገብቶ ጥፋተኛ ቢሆኑ፣ ሃይማኖት ቢኖራቸው ሃይማኖት ባይኖራቸው ሁሉን ሊጠይቅበት ከፈለገ ከውርስ ኃጢአት የዳንበት እውነት ልክ እንደ አማኝ በመወለዱ የሆነ ነው፣ በሞቱ የሆነ ነው፣ በትንሣኤው የሆነ ነው። ስለዚህ እያንዳንዳችን የተነጠቅነው ነገር እንዳይሆን ብዬ የምፈራቸውን ነገሮች ነው ዛሬ እንድናስብ የፈለግኩት። የተነጠቅናቸው ዝም ብዬ አሁን በጣም ብዙ ቦታ ስናይ even ም በ church እንቅስቃሴው ስንመለከት የተተውልንና የተወሰዱብን ነገሮች አሉ። ስለዚህ አሁን እነዚህን ስላችሁ ምክንያታዊነታችን በቂ እንዲሆን፣ ድርጊታችን ትርጉም ሰጪ እንዲሆን፣ ስናደርገው እግዚአብሔር የሚቀበለው አይነት ድርጊት እንዲሆንልን ልናስበው የሚገባ ነገር አለ ብዬ አስባለሁ። ስለዚህ ከእንኳን አደረሳችሁ ስጦታ ከመለዋወጥ ያለፈ በህይወታችን ትርጉም ያገኘንበት ጠንካራ የወንጌል እውነት ወይም reality የክርስቶስ ኢየሱስ መወለድ ወይ መገለጥ ነው። ዮሐንስ ወንጌል ላይ የተወሰኑ ነገሮችን ቶሎ ቶሎ ነክቼ እንጸልያለን። የዮሐንስ መልእክት ምዕራፍ 3 ላይ ዮሐንስ የኢየሱስ ክርስቶስን መገለጥ የገለጠበት ነገር አለ። የኢየሱስ ክርስቶስን መገለጥ የሚለው ቃል እዛ ጋር የመወለድ equivalent ነው። መገለጥ ወደ መታየት መምጣት ነው። የተወሰኑ ነገሮችን ያሳያችሁ እንደዚህ ይላል። መልእክቱን ላንብብላችሁና አራት ቁጥሮች ናቸው፣ ስሙኝ። እርሱም ይላል ቁጥር 5 ላይ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 5 እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ አለ። መገለጥ የሚለው ቃል technical word ነው። መገለጥ ወደ መታየት መምጣት፣ ወደ ድርጊት መምጣት ማለት ነው። ኢየሱስ ተገለጠ የሚለው ቃል በትክክል ለኢየሱስ ልንጠቀመው የሚገባ ቃል ነው። Theological right የሆነ ቃል ቢሆን ለኢየሱስ ክርስቶስ መወለድ መገለጥ ነው። ምክንያቱን አነሳላችኋለሁ። ተገልጧል ይላል። ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል። በእርሱ የሚኖር ሁሉ ኃጢአት አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ ማንም አያስታችሁ አለ። አያስታችሁ ነው። ተገልጧል። የተገለጠበትን ደግሞ ምክንያት ይገልጥና በእሱ ኃጢአት የለም፣ ኃጢአትን ደግሞ ለማስወገድ እንደተገለጠ ታውቃላችሁ ብሎ ልጆች ሆይ ብሎ ያሰረበት አንድ ሐረግ ምንድነው? ማንም አያስታችሁ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው ይልና ዲያብሎስ ከመጀመሪያው ኃጢአትን ያደርጋልን። አራት ነጥብ። ቁጥር 9 ላይ ያለችው ናት ሐሳቤ። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል፣ ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። እዚህ ጋር መጣና ምን አለ? እሱ ኃጢአትን ምን ሊል ነው የመጣዋል? እርሱ ኃጢአትን ሊያስወግድ የሚል ቃል አለ። ኃጢአትን ምን ሊል? ሊያስወግድ። ዕብራውያን 10 ላይ specially መጽሐፍ ቅዱሳችን ላይ ይሄንን ነገር የገለጠበት ቃል ምንድነው? ዕብራውያን 10 ላይ በሚቃጠል መባና መስዋዕት አምላክ ሆይ ደስ አልተሰኘህም ይላል። ለምንድነው ደስ ያልተሰኘው? ስለ ኃጢአት እየቀረቡ ኃጢአትን ሊያስወግዱ አልቻሉምና ይላል። So that ይላል ኢየሱስ ነገር አባት ሆይ በቃልህ እንደተነገረ በቃልህ በትንቢት ቃል እንደተጻፈ ፈቃድህን አደርግ ዘንድ ስጋን አዘጋጀህልኝ ይላል። የተዘጋጀለት ስጋ ምንድነው? ፈቃዱን ማድረግ። የትኛውን ፈቃድ? በመጀመሪያው መባና መስዋዕት ሊያስወግድ ያልቻለውን ነገር ማስወገድ የሚችል መገለጥ ያለበት አንድ person ነበር ይላል። ታውቃላችሁ፣ የመጀመሪያው ኪዳን እንኳን እየተደረገ እግዚአብሔር ውጤት አላመጣለትም ነበረ። ኢየሱስን ስጋ አዘጋጀለት ለምንድን ነው ይለናል ዕብራውያን 10 ላይ። አባት ሆይ ውጤት ያላመጣህበት ድርጊት ነበረ። አሁን ግን ውጤት ማምጣት ስለፈለግ ስጋ አዘጋጀህልኛል። ስጋ ስላዘጋጀህልኝ ፈቃድህን ላደርግ። የትኛውን ፈቃድህን?
ትላንትና እያደረግክ ውጤት ያላመጣህበትን ያንን ውጤት የምታመጣበትን ድርጊት ላደርግ ስጋን አዘጋጀህልኝ ብሎ ስጋን እስቲ ተዘጋጀ በሉ፣ ተዘጋጀ። አሁን ስጋን አዘጋጀህልኝ የሚለው ቃል መጽሐፍ ከምን ጋር ነው በወንጌላችን equivalent ያደረገው? ከመወለድ ጋር። የኢየሱስ ክርስቶስ መወለድ በተዘጋጀ ስጋ መገለጥ ማለት ነው። ይህንን የተዘጋጀ ስጋ የሚለው በአንዳንድ አስተምህሮት ውስጥ ስጋ መንሳት፣ ተዋህዶ የሚባል የ Christology theology ዎች ውስጥ ሌላ አከራካሪ እውነቶች አሉ። እነሱን ትተን ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ አይደለም፣ ሰው የሆነ አምላክ እውነት ነው። ሰው የሆነ አምላክ ወደዚህ ዓለም ምን አለ? መጣ ይላል። አሁን ክርስቶስ መጣን መጽሐፍ የገለጠበት ቃል ምንድን ነው የሚለው? የእግዚአብሔር ልጅ ተገለጠ ነው የሚለን። የእግዚአብሔር ልጅ ምን አለ? ተገለጠ። ወደ መታየት መጣ። ወደ መታየት መጣ ነው መጽሐፍ ተወለደ ጋር እኩል አድርጎ የነገረን። የኢየሱስ ክርስቶስ መወለድ ማለት የኢየሱስ ክርስቶስ መገለጥ ማለት ነው። Right term ለመለኮት መገለጥ ነው እንጂ መወለድም አይደለም። መገለጥ ነው። በስጋ የተገለጠ እግዚአብሔር ነው። So that አሁን ዮሐንስ ምን አለ? የዳቢሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። የዳቢሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ተገለጠ ነው የሚለን። አሁን ኢየሱስ የተገለጠበት አንድ እውነት አለ። አንድ እውነት አለ። ሙቀቱ ነው ምንድን ነው ፍዝዝ ያላችሁት? ፍዝዝ ያላችሁት ነገር አስቁሜ ላስቃወማችሁ እችላለሁኝ። አሁን እንደዚህ እንደ ድሮ መቀጠል የለም። ፈዘዝ ስትሉ መወጋት ያለበትን እየወጋን ነው የምንቀጥለው። አዚም ድንዝ አይሆንም። አሜን። ከጎናቸው ነቃበል በሉት። ነቃበል ነቃበል ወይ ተቃወም በሉት። ተቃወም ወይ ደግሞ ነቃበል በሉት። ተቃወም ወይ ነው። አዎ እንደዛ ነው፣ እንደዛ ነው እንጂ እንደዚህ ዝም ብሎ አሁን ቃል ካልሆነ አቁመን ጸሎት ነው የምናደርገው። አሜን ነው ወይ? ከዚህ በኋላ church እግዚአብሔር በሚወስደን መጠን ነው የምንሄደው። አሜን ነው ወይ? በፈለግነው አይደለም። ቃል ብቻ ይሁን አንልም። ከዚህ በኋላ ልክ እንደ አሰራሩ ነገሩ time ኡ demand እንደሚያደርገው ነው። ምን አይኖቻችን ተከፍቶ ያየናቸው አሰራሮች ስላሉ እነዛን እግዚአብሔር እስኪነቅል ከጉባኤ እስኪነቅል እስኪያስወግድ ነው የምላችሁ። በእናንተ ህይወት ውስጥ የሚሰራው መታከም ያለበት መታከም አለበት። አሜን ነው ወይ? ስለዚህ ስትፈዙ አቁመን እናስቃወማ በኢየሱስም ውጉትንና ተወጉታላችሁ ማለት ነው። አሜን ነው ወይ? ስለዚህ አሁን አንድ የተኛ ሰው ነው የምፈልገው ጉባኤውን ወደ ተቃውሞ ለመውሰድ ማለት ነው። እንዳንቃወም ነቃ ብለህ ስማ በሉት ከጎናችሁ ያለውን ሰውዬ። አዎ አዎ፣ እንደዛ ነው። ስለዚህ መገለጥ ማለት ነገሩ ወደ መታየት መምጣት ነው ብለናል። ወደ መታየት መምጣት ነው። ኢየሱስ ከዘላለም የነበረ ነው አይደለም? ስለዚህ ከዘላለም ለነበረ አካል ወደ መታየት ሲመጣ ተገለጠ ነው እንጂ የሚባለው ወደ መኖር መምጣት አይደለም። ሲኖር ነበራ። ስለዚህ ዮሐንስ ተገለጠ የሚለውን ቃል ወደ መታየት መምጣቱን ብቻ ሳይሆን የመጣበትን purpose አያይዞ ነው ሊነግረን የፈለገው። ስለዚህ ለምን መጣ እንድንል መታየት ፈልጎ አይደለም። ከዛ በፊት ከዚህ ስራ ውጪ በብዙ ነገር ታይቷላ። መጽሐፍ ቅዱስ በምሳሌ ላይ ምን ይላል? በፍጥረት ላይ ታይቷል ነው የሚለን አይደለም? የሌሉትን ወደ መኖር በማምጣት ዕብራውያን ላይ 1 ላይ ምን አለ? ሁሉን የፈጠረበት ሁሉን የደገፈበት ያ ቃል ኢየሱስ ሆኖ ያሳያቸዋል። አሁን የነበረ ነው፣ ግን የነበረ ግን ወደ መታየት የመጣበትን ድርጊት ሲያሳየን መጣና እዚህ ጋር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጣል ተገለጣል። አሁን መገለጡ መወለዱ ነው። ስለዚህ ይሄንን ከፈለጋችሁ ሂዱና ከዘላለም ለመኖሩ ዮሐንስ 1ን ተመልከቱት። ዮሐንስ 1:1 ላይ በመጀመሪያ ምንድን ነው የሚለን? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ቃልም ስጋ ሆነ ይላል። ቁጥር 14 ላይ ሲመጣ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የሚለው ቃል ብዙ ጊዜ አማኝ ይሄንን የሚተረጉመው በእኔ ውስጥ አደረ አድርጎ ነው አይደለም? በእኛ አደረ ስናስብ በእኔ አደረ ነው። በእኛ አደረ ይላል ብዙ ሰው አይደለም። በእኛ አደረ ግን የሚለው original ትርጉሙ he lives among us ነው። በመካከላችን ተመላለሰ የሚል ቃል ነው ያለው። በመካከላችን ገባ ወጣ። ልክ እንደኛ ሆኖ ለቅሶ ቤት የሚሄድ ሰርግ ቤት የሚሄድ አንድ ፍጹም ሰው ፍጹም አምላክ የሆነ ሰው በመካከላችን ምን አለ? ተመላለሰ የሚል ቃል ይገልጥልናል። ስለዚህ ዮሐንስ መገለጥ ብሎ የጠራው የጌታችን የኢየሱስ ክርስቶስን መወለድ ነው። አሁን ችግሩ ምንድን ነው ካላችሁኝ፣ ወንጌል የኢየሱስን መወለድ፣ የኢየሱስን ሞት፣ የኢየሱስን ትንሣኤ ያለ ምክንያት አልጠቀሳቸውም። ምክንያታዊ መወለድ፣ ምክንያታዊ ሞት፣ ምክንያታዊ መነሳት ነው ያደረገው።
በጣም ብዙዎቻችን በመወለዱ ላይ በዓል አለን፣ በሞቱ ላይ በዓል አለን፣ በትንሣኤው ላይ በዓል አለን። ይህንን ዓለም ስትመለከቱት በዓሎቹ ተተውለትና ምክንያቶቹ ነው የተነጠቀው። አሁን ተመልከቱ፣ የትኛውንም ሰው ዛሬ Walmart ሄዳችሁ አዋሩት፣ ወይ ደግሞ Costco አንድ የ Christmas light የሚገዛው ሰው የጠይቁት፣ Christmas ኡን ያከብራል፣ ምክንያቱን ግን ተነጥቋል። በቤተ ክርስቲያን ውስጥ ከምናከብረው በዓል በላይ ይሄ ነገርን የፈጠረ ምክንያቱ ትልቅ ነው። እስቲ አሜን በሉ። አሁን ምክንያቱ የተነጠቀ ግን በዓሉ የተተወለት መሆን የለባችሁም። ትዝ ይላችኋል ጌዲዮንን ጠላት ምን እንዳደረገው? በፍርሃት ስንዴውን ሰጠውና የስንዴውን መውቂያ አውድማ ወሰደበት። ወይኑን ወሰደበትና የወይኑን መጥመቂያ ነው የሰጠው። ስለዚህ ሰውየው የማይወቃበት ቦታ የማይወቃ ወይን የሚረገጥበት ቦታ ስንዴ ይወቃል። አንዳንድ ጊዜ የሆነ ነገሩን ይወስድባቸዋል፣ ግማሹን ይወስድባቸዋልና አላችሁም የላችሁም አስብሎ ነው የሚተው ሰይጣን። ስለዚህ አሁን የምናከብረው ነገር በጣም ትልቅ የሚሆነው በዓል ብቻ ሲሆን ሳይሆን በዓሉን የፈጠረውን ምክንያት celebrate ማድረግ ስንችል ብቻ ነው። ስለዚህ ምንድነው ዮሐንስ ያለን ካላችሁ እዚህ ጋር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። በዚህ ሰዓት ላይ ታውቃላችሁ መገለጡን የሚያከብሩ ነገር ግን የተገለጠበትን ምክንያት በሚያከብሩበት ቀን የሚቃወሙ ሰዎች አሉ። እያከበሩ ነው መገለጡን። የ Christmas party ያላቸው ግን በዘፈንና በስካር ነው። ኃጢአትን ሊያፈርስ ተገለጠ ይላል። የተገለጠበትን ቀን celebrate ያደርጋሉ። የተገለጠበትን ዓላማ ግን on that day defeat ያደርጉታል። በዛው ቀን ይቃወሙታል። አሁን ክርስትና ላይ በጣም አደገኛው ከልጆቻችንም ህይወት ውስጥ ኢየሱስ እየተወሰደ በዓሉን እንዲተኩ የተደረጉ ነገሮች አሉ። ከእውነቱ ይልቅ የበዓሉ እንቅስቃሴዎች ትልልቅ ናቸው። ምክንያቱ የተነጠቀ በዓሉ ግን ትልቅ የሆነበት ብዙ ሰው አለ። ለምንድን ነው የምታከብረው ቢባል የእግዚአብሔር ልጅ ተወለደ ነው እንጂ የሚለው በተወለደበት እውነት ውስጥ ደህንነቱን ብርሃኑን ለሱ ለግሉ ያላገኘ ብዙ ሰው አለ። ዮሐንስ መጣና በመልእክቱ ላይ ሲናገር ወዳጆች ሆይ አለ፣ እርሱ ኃጢአትን ሊያስወግድ ተገለጠ አለ። ለምን ተገለጠ ካላችሁኝ ኃጢአት የሚባለውን ነገር ሊያስወግዳል። ስለዚህ እሱ በሚወለድበት ቀን በሚባል እውነታ ውስጥ ያንን በዓል እያደረጋችሁ at the same time እሱ የተገለጠበትን ዓላማ እየተቃወማችሁ እንዳታደርጉ ማንም አያስታችሁ ብሎ ዓለማቱን ለሁለት ከፈሉ። ኃጢአት የሚያደርግ ጽድቅን የሚያደርግ ብሎ የኢየሱስ ክርስቶስ መገለጥ ዓላማው ግልጥ አደረገው። ስሙኝ፣ ኢየሱስ ከተገለጠበት ምክንያት ውጪ የሚደረጉ የ Christmas የትኛውም የበዓላት ድርጊቶች እግዚአብሔር የሌለባቸው ግርግሮች ናቸው። Church ውስጥም ቢሆኑ ነው የምላችሁ። አያችሁ፣ church እውነቷ ተነጥቆ በዓሉን የተተወላት። አንዳንድ ጊዜ የትኛው ነገር ነገሩን important እንዳደረገ ስለማናቅ መደረጉ ብቻ ደግሞ ደስ የሚያሰኛቸው በቆየ በቃ ዋናው የ church መንከባለል እንደሆነ የሚያስቡ አጠቃላይ በዚህ ዘመን ያለ እንቅስቃሴ ውስጥ እውነቶቹ እየተወሰዱ በዓላቶቹን የተተውት። ፋሲካ አለ፣ የትንሣኤው ህይወት ግን ተወስዷል። ስቅለት እናደርጋለን፣ የሞተበት reality ተወስዶብናል። Christmas ይደረጋል፣ የተገለጠበት ግን ምክንያት ተወስዷል። ስለዚህ በህይወታችሁ ቤታችሁ ይሄን ነገር celebrate ስናደርግ የምናደርግበት ሙላት እግዚአብሔር የሚገኝበትም ድርጊት የሚሆነው ስናደርገው ሳይሆን በምክንያቱ ስናደርገው ነው። ስናደርገው ሳይሆን በምን ስናደርገው ብያችኋለሁ? በምክንያቱ ስናደርገው ነው። ኢየሱስ የትኛውንም ድርጊቱን ያደረገበትን ነገር define እያደረገ ነው ያደረገው። አሁን ኢየሱስን ለምን ተገለጥክ ብትሉት የተገለጠበትን ምክንያት ዮሐንስ ኃጢአትን ሊያፈርስ ሊቃወም ተገለጠ ልክ እንደሚል ኢየሱስ ደግሞ አንድ ጊዜ ተጠይቋል። ማነህ የሚል ጥያቄ ሲጠየቅ በተገለጠበት እውነት የተረጎመበትን ቦታ ላሳያችሁ። የእግዚአብሔር ቃል የክርስቶስን መገለጥ ከተገለጠበት ዓላማ ውጭ አይዘግበውም። ስሙኝ፣ እዚች ጋር ይሄ ወንጌል የኢየሱስን ሞት፣ መወለድ፣ ትንሣኤ ከምክንያት ውጪ የዘገበበት ቦታ አንድም አታገኙ። ኢየሱስ ተነሳ ብቻ አይላችሁም። በዚህ ምክንያት ተነሳ ነው የሚላችሁ። ወንጌልን በትክክል አጥንታችሁ ከሆነ ኢየሱስ ሞተ ብቻ የሚል ቦታ አታገኙ። ኢየሱስ በዚህ ምክንያት ሞተ ነው የሚባለው። ቤተ ክርስቲያን ሞቱንና ትንሣኤውን ለማወጅ ብቻ ሳይሆን የሞቱን ምክንያትና የትንሣኤውን ምክንያት አድማቂ ሆና በምድር ያለች የእግዚአብሔር agent ናት። እስቲ ስለዚህ ቤተ ክርስቲያን የሞቱን ድግስ ደጋሽ ግን የሞተበትን እውነትና መገለጥ የተነጠቀች መሆን የለባትም። ስለ ትንሣኤው የምታወራ የትንሣኤው ህይወት የተወሰደባት መሆን የለባት። ምክንያታዊ ነው ነው የሚለን። ኢየሱስ አንድ ጊዜ ዮሐንስ 18 ላይ ጲላጦስ፣ ንጉሱ ጲላጦስ ፊት አቆሙት። ጲላጦስ ጋር ቆመና ኢየሱስ ክርስቶስ፣ ጲላጦስ ስለ ኢየሱስ በጣም ስለሰማ ኢየሱስን ማየትን ፈልጓል፣ መጠየቅን ፈልጓል። ከዛ ቁጥር 37 ላይ ስሙኝ፣ 18:37 ላይ ጲላጦስም እንግዲያ ንጉስ ነህን ብሎ ጠየቀው። የአይሁድ ንጉስ፣ የአይሁድ ንጉስ፣ የአይሁድ ንጉስ የተባለ ስለሰማ ጲላጦስ እሱ ንጉስ እንደሆነ ነው የሚያውቀውና ይሄ የወንጌል ሰባኪ የሃይማኖት አክቲቪስት ነው የሚመስለው፣ religious preacher ነው። ኢየሱስን ይዘውት ነው የመጡት ፈሪሳውያን ናቸው፣ ሰዱቃውያን። የኢየሱስ ክርስቶስ ትምህርት አገሩን ስለሞላው ስላናወጠው የነሱ የመኖር ዋስትና ግራ ስለገባቸው እጁን አስረውት ሊያስገድሉት ላመጡት። ሰውየው ንጉስ ነኝ ይላል በሚል ሰውየው በሚፈራው ምክንያት ነው የተከሰሰው። ኢየሱስ by the way ሰውየው ንጉስ ብቻ ነው የሚጠላው፣ ካህን ብትሆን ምንም አይሰራውም። እዛ ጋር የሚፈውስ ጠበል ምንም አይመስለውም ሰውየው። By the way የሚናደደው ሌላ ንጉስ ካለ ብቻ ነው፣ እሱ ንጉስ ስለሆነ ማለት ነው። ከዛ እሱ የመጨረሻ ማወቅ የፈለገው ንጉስ አለመሆኑን ስለሆነ ጲላጦስ ኢየሱስን ካቆመ በኋላ አንድ ጥያቄ ጠየቀ። እንግዲህ ንጉስ ነህን ብሎ ጠየቀው ስለሚባል ማለት ነው። ኢየሱስም መልሶ እኔ ንጉስ እንደሆንክ አንተ ትላለህ አለ። አራት ነጥብ ካደረገ በኋላ እኔ ሲተረጉሙ ስሙኝ፣ እኔ ለእውነት ልመሰክር ለዚህ ተወልጃለሁ። ኢየሱስ ለምን ተወለድክ ብትሉት ለእውነት ልመሰክር ለዚህ ተወልጃለሁ አለ። ኢየሱስ በምድር ላይ በመኖር ያስፈራበት ምክንያት ምን እንደሆነ ታውቃላችሁ? የተወለደበትን purpose ያውቃል። ብዙ ጊዜ እኛ መኖር የሚጀምረው ሰው ወደዚህ ዓለም ከገባ በኋላ እንጂ ሰው የሚኖርበትን ምክንያት ካወቀ ቀን አይመስለንም። በሳይንስ ሁሉ ጊዜ ስል ከሰማችሁ አላውቅም። ሰው ወደዚህ ዓለም ገብቶ መኖር የሚጀምረው በ8ኛው ዓመቱ ላይ ነው ይላሉ። እስከ 8 ያከበርነው እድሜ ሁሉ አይከበርም። መዓት ሻማ የተቃጠለበት ማለት ነው። ለምንድን ነው ሲባል ሰውየው ለ environment ኡ conscious ስለሚሆን ነው። Relate ማድረግ የሚችልበት እድሜ ላይ ነው መኖር የሚጀምረው ይላሉ። በወንጌል እውነት ውስጥ ግን ሰው በመኖር ውስጥ ተጽዕኖውም መንገዱንም የሚቃኝበት ድርጊት የተወለደበትን ምክንያት ያወቀ ቀን። ኢየሱስን ጲላጦስ ንጉስ ነህ ብሎ ሲጠይቀው አንተ ነህ ያልከው አለና እኔ ግን ራሴን ልንገርህ ለምን እንደተወለድኩ። አሁን ኢየሱስ ይሄንን ነገር የሚለው 33 አካባቢ ነው። ከዚህ በኋላ ብዙ አልቆየም ጲላጦስ ጋር። ከዛ አመላልሰውት ነው የገደሉት። ትንሽ ቀናቶች ናቸው ከዚህ በኋላ የቆየው። በመጨረሻ ኢየሱስ ሕይወቱን ሲጠቀልለው ምን እንደሆነ ታውቃላችሁ? እኔ የተወለድኩበትን purpose እንዳደረገ ስላወቀ እኔ እውነትን ምስክር ልሆንላት ነው የተወለድኩት አለ። ዮሐንስ ደግሞ መጣና ይሄንን ኢየሱስ የመሰከረለት እውነት ምንድን ነው ብሎ ነገረው። የዲያብሎስን ስራ ማፍረስ ነው ብሎ አደረገ። አያችሁ፣ በህይወታችሁ ስለ ኢየሱስ መወለድ እያሰብን ኢየሱስን በመኖር ውስጥ powerful ያደረገውን ነገር እኛ አይኖረንም። ሁላችን ብንጠየቅ ለምንድን ተወለዳችሁ ብላውን ለምንድን ተወለዳችሁ ብል ማለት ነው። እኔ አሁን በቅርብ እድሜ አክብር ያለሁኝ፣ አክብር ያለው ስላችሁ ያው መቼም ከሆነ ጊዜ በኋላ happy birthday ትባላላችሁ እንጂ አይደገስላችሁም አይደለም። አዎ እኛ አልተደገሰልኝም፣ ግን አክብር ያለው ልደቴን። ጌታ ይባረክ። በጣም ትልቁ ነገር እድሜ ስንቆጥር ሁላችንም የምንጠላው ምክንያቱን እየኖርን አለመሆኑን ማሰብ ነው። እድሜው ቁጥሩ ይበዛብናል። ምን አድርጌ ነው ይሄንን ሁሉ ነው የምትሉት። ኢየሱስ boldly ለንጉሱ ምን እንዳለው ታውቃላችሁ? ለእውነት ምስክር ልሆን ተወልጃለሁ አለ። ለምንድን ነው የተወለዳችሁት? ለምንድን ነው really እናንተ በዚህ ምድር ላይ የምትኖሩት? ለምንድን ወደዚህ ዓለም መገለጥን አገኛችሁ። መገለጥ ሳይሆን የኛ መገለጥ መጀመር ተብሎ ነው የሚተረጎመው። ለምን ህይወት በዚህ ዓለም ውስጥ ለኛ ሆነልን፣ ሰው ሆነን ይህንን ዓለም ረገጥነው። በጣም ትልቁ የሰይጣን ስትራቴጂ በዓሉን ትቶ ምክንያቱን እንደሚነጥቅ ልክ እንዲሁ ነው የምላችሁ። በዓሉን ወስዶ ምክንያቱን እንደሚነጥቅ መኖርን ይተውና የመኖርን ምክንያት ነው ከሰዎች ውስጥም የሚወስደው። የመኖርን አቅም ሊወስድባችሁ ሲፈልግ ምክንያት የሌለው ሰኞ ይሰጣል። ምክንያት የሌለው እሮብ ይሰጠናል። ምክንያቱ ያነሰ ቅዳሜ ይሰጣል፣ እሁድ ይሰጣል፣ አርብ ይሰጣል። አርብ ሲመጣ ምክንያቱ የተነጠቀ ሰውዬ አርብ ትርጉም አይሰጠውም። ኢየሱስ በምድር ላይ በመኖር ኃይለኛ የሆነበት ምክንያት ለምን እንደተወለደ ስለሚያውቅ፣ ለምን እንደተወለደ እሱ ብቻ አይደለም፣ የተከተሉት ሁሉ አውቀውት ተረጎሙለት። ጳውሎስ መገለጡን ነገር፣ ሞቱን፣ ትንሣኤውን ምክንያታዊ ነበረ ድርጊቶቹ። ጉልበታችን ያለንበትን ምክንያት ማወቃችን ነው። ዓላማው ልክ እንዳልኳችሁ የተወሰደበት ቦታ እንዲህ አይነት ድግሶች እግዚአብሔር የማይገኝበት ግርግር ብቻ ነው። Church ውስጥም እያከበር ነው ነው የምላችሁ። በጣም ብዙ ቦታ ኢየሱስ ዓላማውን እየተናገረ ሲተረጉም ታዩታላችሁ። ዓላማውን ልክ ጠላት ዓላማ እንደሚነጥቅ ኢየሱስ boldly የገባበት ቦታ ሁሉ ያለበትን ምክንያት እየተረጎመ ነው የኖረው፣ እየተረጎመ ነው የኖረው። አያችሁ፣ እቺን ነገር እንድታስቡ ፈልግና ቶሎ time ኣችንም ስለሄደ መጨረስ ፈልጋለሁ። ኢየሱስ በመወለዱ ሊያፈርሰው የፈለገው ነገር አለ ብለናል። ስናከብር ሊያፈርሰው የፈለገውን ማፍረስ በሚባል conviction ማድረግ አለብን። ስለዚህ ከመወለዱ ስንኮርጅ at the same time መወለዱንም ስናከብር ለሱ ማፍረስ እንደሆነ ለኛ ደግሞ በሱ ዓለም ውስጥ የተፈለግንበትን ነገር ማድረግ ሆኖ ነው ምክንያት የሚሰራው። እኔ ጋር ሲመጣ ላደርግ የፈለግኩት ብሎ ነው የሚሰራልኝ። ስለዚህ ምክንያቱ እዛ ውስጥ ነው የሚሰራው። ዓላማ የተተረጎመለት ሰው ታውቃላችሁ፣ ዓላማ የተተረጎመለት ሰው የሚጀምርበት ምክንያት ሳይሆን የሚጨርስበትን ምክንያት ያውቃል። ኢየሱስ የሚኖርበት ምክንያት ስለነበረው ዮሐንስ 17 ላይ ካያችሁት መጨረሱን እውቅና ሰጥቶ ነበረ። አንዳንድ ሰው በምክንያት ስለማይጀምር የሚጨርስበትን ማሰብ ተገቢ አይደለም። ምክንያት ካስጀመረ ነው ሰውየው የሆነ ቦታ የሚጨርሰው። ያለ ምክንያት በግርግር ነገር ውስጥ የገባ ሰው የሚጨርስበት destiny የተገለጠ አይደለም። ኢየሱስ ልክ 17ኛው ላይ እንደዚህ አለ። ጸሎት፣ የኢየሱስን ጸሎት ላሳያችሁ እፈልጋለሁ። እኔ አለ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ አለ ኢየሱስ። እንዳደርገው የሰጠኸኝን ያንን ስራ አደረግኩትና እሱን ፈጽሜው አከበርኩ አለ። አሁን ኢየሱስ እግዚአብሔርን አከበርኩ ጨርሼዋለሁ ማለት ችሏል። ለምንድነው ይሄኛውን statement ኢየሱስ ክርስቶስ በጸሎቱ መጨረሻ የተናገረው? ከዛም እንደሚጠቃላችሁ አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኛል። ጨርሻለሁ በምድር ያለውን፣ አሁን ባንተ ዘንድ የነበርኩበት ክብር አለ፣ በሱ አክብረኝ ብሎ ይጠይቃል። ኢየሱስ ጨርሻለሁ ማለት የቻለው ለምንድነው ታውቃላችሁ? የኖረው ኑሮ ሁሉ ምክንያታዊ ስለነበረ ነው። በምክንያት የጀመረው ኑሮ ስለሆነ ሲጨርሰው ያውቃል። እሺ፣ በህይወታችሁ ይሄን አድርጌ ነው የምጨርሰው የሚል ነገር ከሌለ የጀመራችሁበትም የምትኖሩበትን ምክንያት ወይም የኖርንበትን ምክንያት አናቅም ማለት ነው። ምን ስናደርግ ነው የምንጨርሰው? አያችሁ፣ ይሄንን መጨረስ የሚፈጥርልን ነገር ምንድነው ካላችሁ በምክንያት መኖር ይባላል። አንድ ነገር ለማድረግ መኖር። ይሄንን አንድ ቦታ ላሳያችሁና ሁለት ነገር ብዬ ጨርሳለሁ። ሉቃስ ምዕራፍ 2 ላይ እነሆ ይላል፣ ስሙኝ፣ ስለ ምክንያት ሲያወራ በኢየሩሳሌም ስምዖን የሚባል ሰው ነበረ፣ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። አንድ reason አለው። ሲኖር አንድ ነገር እየጠበቀ ነው የሚኖረው። እየጠበቀ የሚኖረው ነገር አለው። ስምዖን ማንም ሰው አግኝቶት ለምንድን ነው የምትኖረው ቢባል መልስ ያለው ሰውዬ ነው። መልሱ ምንድነው? የእስራኤልን መጽናናት ማየት የሚባል መልስ አለው። ልክ እንዳልኳችሁ ነው። ሰይጣን ኢየሱስን በኖረበት ዘመን ሁሉ ያቃተው ምክንያታዊ ኑሮ ስለነበረ ነው። መወለዱ ምክንያት ስለነበረው፣ ሞቱ ምክንያት ስለነበረው፣ ትንሣኤ ምክንያት ስለነበረው፣ ያደረገውን ሁሉ ያደረገበት ምክንያት ከመኖር ይበልጥ ስለነበረ ማስቆም፣ ኢየሱስን በጊዜ መቅጨት፣ መግደል አልተቻለም። ሰይጣን ጉልበታችሁ ምክንያታችሁ እንደሆነ ስለሚያውቅ የሚታገላችሁ ምክንያታችሁን መንጠቅ ነው እያልን ያለ ነው። ስለዚህ ኢየሱስ ክርስቶስ ምን አለ? ልክ ለእውነት ሊመሰክር እንደተወለደ እንደተናገረ እንደጨረሰ ደግሞ የተናገረበት ቦታ አለ። አባት ሆይ የሰጠኸኝን ስራ፣ የትኛው ስራ? የዲያብሎስን ስራ ማፍረስ፣ ሁለተኛ ለእውነት ምስክር መሆን፣ ሞት፣ ትንሣኤ፣ ይሄንን ሁሉ አደረገና የሰጠኸኝን ስራ አለ ፈጽሜ ከዚህ በኋላ የሚያደርገው ድርጊት አለ። አክብሬሃለሁና አክብረኝ አለ። ጨርሻለሁ ማለት ችሏል ነው እያልን ያለ ነው። መጨረስ ምን ውስጥ ያለ ነገር ነው እያልኳችሁ ነው። Reason ውስጥ ነው፣ የመኖር ምክንያት ውስጥ ነው ያለው። ስትጨርሱት አድርጋችሁ የላችሁም። ስለዚህ የሚቀጥለው ምንድን ነው? ልክ እንደ ኢየሱስ ጨርሻለሁ አክብረኝ የሚል ጸሎት ወይም ደግሞ ልመና ነው። ዮሐንስ ሉቃስ 2 ላይ ስምዖንን የሚጠባበቅ ሰው ነበር ካለ በኋላ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስ ባስገቡበት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እያከበረ እንደዚህ አለ። ቁጥር 29 ላይ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ አለ። አሁን ሰው የሚኖርበት ምክንያት እንዳለው ካወቀ ሲጨርስ ያውቃል። በጣም ወዳጆቼ ለመኖር ምክንያት ማጣት ብቻ ሳይሆን ሲጨርሱ አለማወቅም failure ነው። እንደጨረሰ አለማወቅ፣ የተላክንበትን ነገር እንደጨረስን አለማወቅ፣ በህይወት አድርገን ስንጨርስ እግዚአብሔር በቃ ሲል አለማወቅ። ስምዖንን እዩት፣ በምክንያት የኖረ ሰው ስለሆነ ሲጨርስ ጸሎት አለው፣ ውሰደኝ የሚል ጸሎት አለው። አሁን ያንን የሚፈጥር ነገር ምንድን ታውቃላችሁ? ለመኖር አቅም የሚሆን ነገር ነው። ለመኖርም አቅም የሚሆን መጨረሳችንንም እንድናቅ የሚረዳን ነገር purpose ያለው ህይወት ወይ ደግሞ የተወለድንበትን ምክንያት ልክ እንደ ኢየሱስ ማወቅ ስንችል ብቻ ነው። አሁን ሁሉም ውስጥ እንዳንገኝ ከተፈለገ አንዱ ቦታ የሚያከርመንን የመጣንበትን ነገር ማወቅ አስፈላጊ። ጨርሻለሁ የሚል ሰው ሁል ጊዜ በምክንያት የጀመረ ሰው። ሁለት ነገር ብዬ ልጨርስ። ጳውሎስ ምን አለ? ልክ ጢሞቴዎስ ልክ መጨረሻው ደብዳቤ ሲጽፍ፣ የመጨረሻው ደብዳቤ ምናልባት ከዚህ በኋላ የጻፈው ፊልጵስዩስን ሊሆን ይችላል። ሲጽፍ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። አሁን ምክንያት የነበራቸው ሰዎች ስለነበሩ፣ ምክንያት የተወሰደባቸው ስላልነበሩ ምክንያቱን ሲጨርሱ they notice ያውቁታል። ስለዚህ ልክ መጣና ዮሐንስ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል ብሎ ነገረንና ኢየሱስ ጋር ስትሄዱ ለእውነት ልመሰክር መጥቻለሁ አለ። ይሄንን ባለበት አፉ ጨርሻለሁ ይሄንን አለ። ልክ ይሄንን ምክንያቱን መጽሐፍ ልክ እንደገለጠልን በህይወት ጉልበታም የሚያደርገን ከመወለድ በላይ የተወለድንበትን ምክንያት ማወቅ፣ ከመወለድ በላይ እችን ምድር በእግር ከመርገጥ በላይ የረገጥንበት ነገር ሲተረጎምልን ነው። ሰይጣን በመኖራችን የማይፈራበት ምክንያት መኖርን ትቶ ምክንያቱን ከወሰደብን ነው። በምናደርገው ድርጊት የማይደነግጥበት ምክንያት በዓሉን ትቶልን የበዓሉን reason ኑን ከወሰደብን፣ ዋናውን ነገር ከወሰደብን ነው። ትንሣኤ የሚባለውን ድግሱን ትቶልን አብረን ሻይ እየነከርን እየበላን ግን የትንሣኤውን reality ከወሰደብን ነው። ሞቱን እያከበርን በሞቱ ተካፋይ መሆን ከቀረብን ነው። አሁን ሁለት ነገሮችን ብቻ ነው እንድናስብ የምፈልገው። ይሄንን ነገር የምናደርግበት ምክንያትና እኔ እናንተ ደግሞ በዚህ ይሄን ነገር በምናደርግበት ምክንያት ባገኘነው ህይወት ውስጥ የመኖራችንን ምክንያት አውቀውነዋል ወይ የሚለው ሁለቱ በእውቀት ከመጡ እኛ ጋር ህይወታችን ላይ ጉልበታም ነው የሚያደርጉት። ሰይጣን እንዳይቋቋማችሁ ትፈልጋላችሁ? Reason ኣችሁ ያላችሁበትን ምክንያት ብቻ እወቁት። ለዚህ ጉዳይ ነው የተፈለግኩት የሚል ሰውዬ ሊያስቆም አይችልም። ገብቷል፣ ተረጎምከው ማለት መንገዱ ሁሉን ነገር ስለሚመረጥልህ በመኖር አቅም ያለው ሰው ትሆናለህ። ለዚህ ነው ዮሐንስ መጣና ወዳጆቼ ተገልጧል ብቻ ሙሉ መልእክት አይደለም አለ።
የተገለጠበትን ምክንያት ማወቅ አስፈላጊ ነው። ስለዚህ ልክ የሚለካው በመለኮት ዓለም በምንድን ነው ካላችሁ ነገሩ በተደረገበት ምክንያት ማድረግ ስንጀምር ነው። መኖር ልክ የሚሆነው በመለኮት ዓለም ቀኖቹ ስለተጨመሩ ብቻ ሳይሆን የተጨመሩበትን reason ኦችን በማድረግ መኖር ሲቻል ብቻ ነው። ይገባናል ወይ ነው ትልቁ። የኛ ትውልድ ኢየሱስ ተወስዶ ሳንታ የተሰጠው ስለሆነ ሳንታ አሁን በቃ ሳንታ ነው ተወሰደ በቃ reason ኑ እና የእውነተኛው ብርሃን ተወስዶ የ Christmas light ተሰጠው። ኢየሱስ በሚከበርበት ቀን በስካር በቃ ውስኪ አቀበለው ሰይጣን። ለምንድን ነው ዛሬ በጣም ሞቅ ያለ ነበረ celebration ኑ፣ ስንጠጣ ስንጨፍር ነበር ይላል። የማንን ልደት እያከበረ ነው ካለ የኢየሱስን ልደት እያከበረ ነው ሰውየው። Life ላይ ጉልበት የሚሰበረው ምክንያት ከተነጠቀ ነው። ምክንያት ከተወሰደ ነው። Church አቅሟ ምኗ እንደው ታውቃላችሁ? እዚህ ያለችበትን ምክንያት ማወቅ ነው እንጂ አርብ ማድረግ፣ እሁድ ማድረግ፣ ቅዳሜ ማድረግ፣ ፕሮግራም ማድረግ አይደለም። By the way አገልግሎታችሁ ጉልበታም የሚሆነው ምክንያታዊ ሲሆን ነው። ዛሬ ሁለት ነገር ልጠይቃችሁና እነዛ ነገሮች እግዚአብሔር እንዲያበራልን እንጸልይ። የዚህኛው ድርጊት ምክንያትና የኛ የመኖር ምክንያት አብሮ ተተርጉሞልናል ወይ ነው። አብሮ ሁለቱም ኢየሱስ ስትሉ አይ ነው ኃጢአትን ሊያፈርስ ሊቃወም ተገለጠ፣ በእኔ ህይወት ተቃውሞታል ብላችሁ በዛ ብርሃን ደግሞ ህይወትን ስትመጡ እኔ በዚህ እውነት ውስጥ የህይወት ምክንያት ይሄ ነው፣ ይሄን አድርጌ ነው የምሞተው ወደሚል አቅም ስትመጡ ማለት ነው። ያኔ ማንም አይችላችሁም ወዳጆች፣ ማንም ነው የምላችሁ። ምክንያቱ ተተርጉሞላችኋል። Life በዚህ ውስጥ ነው ሁሉም ብርሃኖች አብረው የሚመጡላችሁ። ሌላኛው የመንገዳችሁ ስትሄዱ ነው እንቅፋት፣ ይሄ እንቅፋት ነው ትላላችሁ፣ መንገዱ ላይ ስላላችሁ፣ ይሄ ችግር ነው ትላላችሁ፣ እዛው ድርጊት ውስጥ ስላላችሁ። 3 ቀን ልትተኛ ትችላለህ። አራተኛው ቀን ግን ብድግ ብለህ ነው ለምሳ አለ መለኪያው አለ፣ ህይወታችሁ ውስጥ መለኪያው አለ፣ የተተረጎመበት ብርሃን አለ። ይሄ የተወሰደ ቀን ግን ቀናቶች ቢደራረቡ ታውቃላችሁ፣ በመሸነፍ ነው ሰው የሚኖረው። ምክንያቱን የተነጠቃችሁ ቀን ምንም ብታደርጉ የተጽዕኖ ሰው መሆን አይቻልም። የምታደርጉበት አቅም ነው የተወሰደው። ስለዚህ እዚህ ካያችሁት የዚህ season ውስጥ ካያችሁት በዓላቶቹ ተትተው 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 የነሱ አቅም የሆኑ ግን የእግዚአብሔር እውነቶች ግን ተወስደዋል። ፕሮግራሞች ተትተው ተትተው የ community gathering ተትቶ መንፈሳዊ ነገር ተወስዷል። በቃ እንደ ኢትዮጵያዊ እንሰበሰባለን። የ community ፍቅራችን አደገኛ ነው። የክርስቶስ ፍቅር ግን ተነጥቀናል። ዋና ዋናውን ነገር ወስዶብን በቃ አለን የምንልበትን ነገሮች ነው የሰጠን። መጣና ዮሐንስ ምን አለ? ወዳጆቼ በዓላችሁን ሙሉ የሚያደርገው መገለጡን ማወቅ አይደለም፣ የተገለጠበትን ምክንያት ማወቅ ነው አለ። ምን ሲሆን የዲያብሎስን ስራ ሊያፈርስ ተገልጧል አለ። ስለዚህ መገለጡን ስታከብሩ the very purpose እሱ ነገሩን ያደረገበትን ያንን ዓላማ እየተቃወማችሁ አታድርጉ አለ። እና ማንም አያስታችሁ የሚለው በምንድን ታውቃላችሁ? ከተገለጠበት ምክንያት ውጪ ሰውን ካገኛችሁ እርግጠኛ ሁኑ የእሱ አይደለም ነው የሚለን። አይደለም ነው የሚለን። እሱ በዚህ እውነት መጥቶ በሌላኛው ነገር ውስጥ ካገኛችሁት ከዲያብሎስ ነውና ማንም ጽድቅን የሚያደርግ ወዳጆቼ ጻድቅ ነው ከሱ ነው፣ ማንም አያሰታችሁ አለ። በጴንጤ ስም የማናመልጠው በዚህ ምክንያት ለክተን የምናውቀው የሚገባን ነገሮች አሉ። ልጠይቃችሁ ዛሬ ሁላችንንም መጠየቅ አለብን። መገለጡን እንዴት ነው የምናከብረው ነው ልጠይቃችሁ። በመገለጡ የሆነላችሁ ህይወት በየትኛው ምክንያት ነው የሚኖረውስ ነው? ምክንያት የተነጠቅን ሰዎች አንሆንም። ሃሌሉያ። በዓሉም የበዓሉም ምክንያት ይኖረናል። አሜን ነው ወይ? በእግሮቻችን እስቲ እንቆማለን።